أوزعني.
ሀገር ያላችሁ እባካችሁ አስጠፉኝ። የምችለውን ሁሉ አደርጋለሁ። አስጠፉኝ። ሌላ ምንም አልልም። ጋሲ ነው የሚባለው ሀገሩ ጋሲ ከሆነ ግን እኔ ራሴን ነው ማጠፋ። እድሌ መራራ ነው።
በእስልምና ለሙስሊም ወንዶች የተከለከሉትን እጅግ በጣም መጥፎ የሚባሉትን ነገሮች ነው የምነግራችሁ።
ሳዑዲ ያለው የሙቀት መጠን በጣም ከፍተኛ እንደሆነና ሁጃጆች በጣም እየተቸገሩ እንደሆነ ነው እየሰማን ያለ ነው።
والذين لا يشهدون الزور وإذا مروا باللغو مروا كراما።
أهلا وسهلا ومرحبا السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ዩቲዩብ ቤተሰቦች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ያላችሁ ኢንሻአላህ። ዛሬም ከመግቢያው እንደተመለከታችሁት የተለያዩ ቪዲዮዎችን ይዤላችሁ ቀርቤያለሁ። በጣም በሚያሳዝን እንዲሁም ደግሞ በጣም ልብ የሚነካ ነገር ነው እንግዲህ ይዤላችሁ የቀረብኩት። ኢንሻአላህ ለእስላም ቻናል like መስጠት የለም like እያደረጋችሁ እንዲሁም ደግሞ አዲስ ከሆናችሁ subscribe በማድረግ ሀሳብና አስተያየታችሁን እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። የአሚኒታ ሚስት ወልዳለች። እንዲሁም ደግሞ ሀጃጆቻችን ሳኡዲ ገብተዋል። በዛም ልክ ደግሞ በጣም የሚያሳዝናለች። ሳኡዲ አረቢያ አካባቢ ሁና አንድ እህታችን በዛ ልክ እያለቀሰች ተመልክታችኋል። እሱን ቪዲዮ እንመለከታለን ኢንሻአላህ። አሁን ቀጥታ ወደ ቪዲዮ።
قال رب أوزعني أن
አልሐምዱሊላህ ላመስግንህ በጣም፣ እዝነት ነው እንጂ በደሉ ካንተ አይመጣም።
الحمد لله على نعمة المغفرة.
Hey ማሻአላህ፣ hey ማሻአላህ፣ በጣም ነው ደስ የሚለው ወላሂ። በዚህ መልኩ እንግዲህ አሚኔታ ልጁን አቅፏል ማለት ነው። የሴት ልጅ አባት ሆኗል። አሚኔታ በጣም ነው ደስ የሚለው። ይህም በዛ መልኩ አይታችኋል። እንግዲህ ልጅ የአላህ ስጦታ ነው፣ የአላህ ጸጋ ነው። በዚህ መልኩ አላህ ልጃችሁን አላህ ያሳድግላችሁ። በቁርአን በእስልምና ታነጻ የምታድግም ልጅ አላህ ይስጣችሁ። ሁላችሁም ታውቋችኋላችሁ። አሚኔታና ሂክሙን የማያውቅ የለም ብዬ ነው የማስበው። በዚህ መልኩ ልጅ ወልደዋል። ሁላችሁም ዱዓ አድርጉ። እናንተንም አላህ ልጅ ይስጣችሁ። ያላገባችሁ ደግሞ አላህ እንግዲህ ትዳራችሁን ቅርብ ያደርግላችሁ ለማለት እወዳለሁ ኢንሻአላህ። ለማንኛውም መልካም ምኞታችሁን ግለጹላቸው። ማሻአላህ ወላሂ በጣም ነው ደስ የሚለው። አላህ ያሳድግላችሁ በድጋሚ እላለሁ። ኢንሻአላህ ኡስታዞቻችን፣ ዑለሞቻችን፣ ሀጃጆቻችን ጭምር በመዲና እየጎረፉ ነው የሚገኙት። በዛ ልክ እንግዲህ አቀባበልም ተደርጎላቸዋል። ማሻአላህ በጣም ነው ደስ የሚለው። በዚህ መልክ እንግዲህ በጣም በከፍተኛ ሙቀትም እየተሰማ እንዲሁም እየተነገረ ነው የሚገኘው። እሱንም ቪዲዮ በጋራ እንመለከታለን። ነገር ግን ሀጃጆቻችን፣ ኡስታዞቻችን እንግዲህ በአንድ ተያይዘው በዚህ መልኩ በጣም ደምቀው ነው የሚገኙት። አላሁ አክበር በጣም ነው ደስ የሚለው።
ሰላሙ አለይኩም ወረሕመቱላህ። በሳዑዲ ያለው የሙቀት መጠን በጣም ከፍተኛ እንደሆነና ሁጃጆች በጣም እየተቸገሩ እንደሆነ ነው እየሰማን ያለ ነውና እንደው አላህ ስብሓንሁ ወተዓላ በርደን ወሰላመን አላህ ያደርግላችሁ፣ መቻሉን ይስጣችሁ፣ ሰብሩን ይስጣችሁ። በቻላችሁት አቅም ጥንቃቄ አድርጉ። ብዙ በተለይ በእድሜ የገፉ አባቶች፣ እናቶች ይህንን ሙቀት መቋቋም አልቻሉም። እዚህ ጋር እንደምትመለከቱት የተለያዩ አባቶችና እናቶች ሕክምና እያደረጉ ነው የሚገኙትና አላሁ ስብሓንሁ ወተዓላ በሙሉ ጤናና ዓፊያ የሐጅ ስርዓታችሁን ጨርሳችሁ ወደ ሀገር የምትመለሱ አላህ ያድርጋችሁ። ሀገራችሁንም በዱዓ አትርሱ። ሙስሊሙ ያለበትን አህዋል ታውቃላችሁ። እዛ የተከበረ ቦታ ላይ ሆናችሁ በዱዓ አትርሱ፣ እኛንም በዱዓ አትርሱን። አላህ ስብሓንሁ ወተዓላ ይጠብቃችሁ፣ አላህ ያቅልልላችሁ። ዱዓ አድርጉላቸው ሁላችሁም። ሰላሙ አለይኩም ወረሕመቱላህ ወበረካቱ።
በሳዑዲ አረቢያ እንዲሁም በመካ በመዲና ጭምር በጣም በከፍተኛ ደረጃ ሙቀት እያስቸገረ ነው። ከዚህም በፊትም የሳዑዲ አረቢያ መንግስት በጣም እንግዲህ መልእክት አስተላልፎ ነበር። በዚሁ ተንተርሶ ከዚህ እስከዚህ ቀን ሁሉ ገደብ ሰጥቶ የሙቀት ከፍተኛ እንደሚጨምር ነው የተባለው። ነገር ግን ሙቀቱ የበረደ አይመስለኝም። አሁንም በጣም በከፍተኛ ደረጃ አልጋ ሁሉ እስከ ማስያዝ ድረስ እንግዲህ እየተፈጠረ ነው ማለት ነው። ስለዚህ ያላችሁ እንድትጠነቀቁ፣ እንዲሁም ደግሞ ወንድሜ እንዳለው ለሀገራችሁ አላህ በሰላም እንዲያበቃችሁ ሀጃችሁን ጨርሳችሁ ማለት ነው። አላህ ሀጃችሁን ይቀበላችሁ። በጣም በጣም ከፍተኛ ሙቀት ስላለ እንግዲህ በተቻለን አቅም ከአንዳንድ እንቅስቃሴዎች እንድንቆጠብ ለማለት እወዳለሁ። በዙ አጋጣሚ ኢንሻአላህ እንግዲህ እኛንም ወደፊት አላህ ይወፍቀን ለማለት እወዳለሁ። አሁን ወደ ላይኛው ቪዲዮ።
ሰላም ውዶችዬ፣ እንዴት ናቸው የቲክቶክ ቤተሰቦቼ? ጋሲም የሚባል ሀገር ታውቃላችሁ? እኔ ሲባል ሰምቼ ስለማላውቅ በጣም ጨንቆኛል። ጋሲም ጋሲም እና እዛ ነው ያለሁት። ሰዎች እዛ ነው የሰደዱኝ ኤጀንሲዎቹ። እዚህ ደግሞ ያሉት የገባሁበት ቤት በጣም ትልቅ ነው፣ ባለ ሶስት ፎቅ ነው። እኔ ብቻ ነኝ ሰራተኛ። ሁለት በሽተኛ አለ፣ ሁለት በሽተኛ አለ። እኔ ነኝ take care የማደርጋቸው ማለት ነው። ከዛ ላይ ሌላው ስራውን ተው፣ ግን በጣም ጨንቆኛል። እዚህ ሀገር ኢትዮጵያዊ ካላችሁ በእናታችሁ ድረሱልኝ። አሁንም የ150 ብር ካርድ ሞልቼ ነው፣ data ሞልቼ ነው። ዋይፋይ የለም። ስልክሽ እኛ ነን የምንይዘው። በምትፈልጊ ሰዓት ወደ ኢትዮጵያ በምትደውይ ሰዓት ካርድ ሞልተሽ ስትሞይ እንሰጥሻለን ብለውኛል። እና እዚህ ሀገር ያላችሁ እባካችሁ አስጠፉኝ። የምችለውን ሁሉ አደርጋለሁ። አስጠፉኝ። ጨንቆኛል። አዲስ ሆኜ ነው እንጂ የጨነቀኝ። እኔ በሽተኛ ጋር እኔ ስራው ምንም አላስፈራኝም። ቤቱም ትልቅ ቢሆን አላስፈራኝም። በሽተኛው ነው። እኔ በሽተኞች ጋር መኖር አልችልም። የእውነት አልችልም። ከእጄ ላይ ቢሞቱብኝ ራሱ ለእኔ ነው ጸጸቱ። የሆነ ነገር ነው የሚባለው። በእናታችሁ እድሌ መራራ ነው። እኔ ማለት ቤተሰቦችን አላገኛቸውም፣ ስልክ የላቸውም፣ አማራ ክልል ናቸው። ካርድ ነው እየሞላው የምደውለው። ለእነሱ ብናገር ምንም አያደርጉልኝም። እዛው ነው ማለት ነው። እና በፈጠራችሁ እርዱኝ። እዚህ ሀገር ያላችሁ እርዱኝ። ጋሲም ጋሲም share duet እያደረጋችሁ እዚህ ሀገር ላሉ ልጆች ሁሉ አድርሱልኝ። ከጅዳ 2 ሰዓት ነው በረራ ያደረግኩት። ከጅዳ ወደዚህ 2 ሰዓት ነው በረራ ያደረግኩት ማለት ነው። እና share duet እያደረጋችሁ ስሩና ማለት ነው እዚህ ሀገር ላሉ ልጆች አድርሱልኝ። ካልሆነ ግን እኔ ራሴን ነው ማጠፋ። እድሌ መራራ ነው። ሊሞቱ የተቃረቡ ናቸው እውነት። አሁን ሰዎቹ ስላሉብኝና ካሜራ ስላለ ነው እንጂ እኔ ቪዲዮ ሰርቼ ያሳያችሁ ነበረ። ልጆቹም ማለት ነው ሰዎቹ ስደት ላይ ያላችሁ ሁላችሁም ታውቁታላችሁ። ይህ ሁላ ነገር የመጣብኝ ኢትዮጵያን ለምን ተናገረች ብዬ ያችን ፊሊፒኗ በመምጣቴ ነው። እና እርዱኝ።
እንግዲህ ይህች እህታችንን ሁላችንም አዳምጠናታል፣ ሰምተናታል ማለት ነው። ጋሲም የሚባል አካባቢ ከጅዳ 2 ሰዓት ነው ያለችው። በነገራችን ላይ የምታውቁት ካላችሁ እኔ በዚሁ አጋጣሚ እኔ አላውቀውም። ነገር ግን ብዙ እህቶቻችን ላይ እንደዚህ አይነት ነገር ይደርስባቸዋል። ብዙ እህቶቻችን መናገር ሁሉ የማይችሉበት ቅጽበት አለ። እሱ አሁን መናገር ችላ ነው ይሄን ነገር social media ላይ post ያደረገችው ማለት ነው። ስለዚህ ገና ከሄደች 3 ቀኗ ምናምን ያለችው አሁን እሷ እንደተናገረችው ከሆነ፣ እንዲሁም ደግሞ በጣም ትላልቅ ሰዎች ናቸው፣ በጣም በሽተኛም ናቸው። እነሱ የሆነ ነገር ቢሆኑብኝ እኔ ነኝ ተጠያቂ የሚሆነው ብላ በጣም በፍርሃት ውስጥ በጭንቀት ውስጥ ነው የምትገኘው። ከዛም ልክ በጣም ከባድ ገጠር ውስጥ ነው፣ የሚበላ እንኳን በቂ የሚበላ እንኳን ያን ያክል የላቸውም ስትል ነበረ። እና አስመልጡኝ አድኑኝ ነው እያለች ያለችው። እንግዲህ ለኢትዮጵያ ሕዝብ ነው ይህን ነገር እያስተላለፈች ያለችው። ያን ያክል በደል እንዳልደረሰባት ነው የተናገረችው። በነገራችን ላይ ከፍርሃት የተነሳ ነው። ነገር ግን ብዙዎች አሁን ተደብቀን ብዙ ነገር እየደረሰብን ያለ ነው። Social media ላይ እንኳን መናገር የማንችልበት ቅጽበት ያለን ሰዎች እንኖራለን፣ እየተበደልን እየተጨቆንን። እሷ ግን ይህን ነገር ባላት አቅም post እንድታደርገው ወይም ተደራሽ እንዲሆን አድርገዋለች። ስለዚህ ሁላችንም ልንረዳት ይገባል። የተለያዩ የአእምሮ ጭንቀት ውስጥ ይገባሉ። እንዲሁም ደግሞ ራሳቸውን busy እያደረጉ እያለቀሱ ብዙ ነገር እና ራሳቸውን እስከ ማጥፋት ድረስ እሷም አሁን ራሴን አጠፋለው ነው እያለች ያለችው። ስለዚህ ሁላችንም ልንረዳት ይገባል ብዬ ነው የማስበው። ቪዲዮን share በማድረግ እንግዲህ ለሚመለከተው አካል ብናደርሰው የተሻለ አማራጭ ነው ብዬ ነው የማስበው። ምክንያቱም አድኑኝ፣ አስመልጡኝ እያለች ነው፣ ራሴን አጠፋለሁ እያለች ነው። ይሄ ነገር ምንድን ነው ችግሩ የሚለውን ነገር በቅርበት የሚሰሩ ሰዎች ሊኖሩ ስለሚችሉ የሚመለከታቸው አካል ጋር እናድርስ ለማለት ነው። ይሄ አዲስ ነገር አይደለም። ብዙ ሰዎች ሚዲያ ላይ የወጡ እንደዚህ አይነት በደል ያላቸውን ችግር ይናገራሉ። ነገር ግን ብዙዎችም የተረፉበት አማካኝነት ይኖራል ማለት ነው። ኢንሻአላህ ለማንኛውም እንርዳት ለማለት እወዳለሁ። አሁን ወደ ላይኛው ቪዲዮ።
በእስልምና ለሙስሊም ወንዶች የተከለከሉትን እጅግ በጣም መጥፎ የሚባሉትን ነገሮች ነው የምነግራችሁ። ይህ ቪዲዮ የደረሳችሁ ሰዎች በሙሉ ለወንዶች በሙሉ share አድርጉ። ይህም ቪዲዮን በደንብ copy link፣ share፣ duet፣ repost በማድረጋችሁ ኢስላማዊ እውቀትን አዳርሳችኋልና ከአላህ ዘንድ አጅር አለ። አጅሩንም አብራችሁኝ ተካፈሉ። በእስልምና ለወንዶች የተከለከሉና የተጠሉ ነገራቶች ውስጥ አንደኛው በአምላክ መኖር የማያምኑ ሴቶችን ማግባት። ሙስሊም ያልሆኑ ሴቶችን ሙስሊም ወንዶች ማግባት ይችላሉ። ነገር ግን አምላክ የማያምኑ ሴቶችን ማግባት አትችሉ። ሁለተኛ ደግሞ ከኢስላማዊ ጅሃድ ላይ መሸሽ። አላህ ሱብሓነሁ ወተዓላ ነው የተናገረው። ሙስሊሞች ከኢስላማዊ ጅሃድ ላይ መመለስና ማፈግፈግ አይችሉም። ነገር ግን ያንን ነገር እያደረጉ ከሞቱ ቀጥታ ጉዟቸው ወደ ጀሃነም እንደሆነ ነግረውናል። ሶስተኛ ደግሞ ያላገባችኋትን ሴት መንካት፣ ማቀፍ፣ መጨበጥ። ብዙ ወንዶችን እንደዚህ ሲያደርጉ በ social media ተመልክቻለሁ። ነገር ግን እንደዚህ እንዳታደርጉ አላህ ሱብሓነሁ ወተዓላ ከልክላችኋል። ይህን እያደረጋችሁ ከቀጠላችሁ ግን መሀላችሁ ላይ ሸይጣን ያለው ወደ ዚና ትገባላችሁ። እንደዚሁም አራተኛ ደግሞ ከአራት በላይ ሴቶችን ማግባት አትችሉ። ነቢዩ ሰለላሁ ዐለይሂ ወሰለም ከአራት በላይ እኮ ሚስቶች ነበሯቸው ለምትሉ እናንተ ነቢይ አይደላችሁ። አላህ ሱብሓነሁ ወተዓላም በቁርአን ላይ ከልክሏቸው ከአራት በላይ ማግባት በፍጹም አትችሉ። እንደዚሁም ደግሞ የመጨረሻው መመሳሰል፣ ወንዶች ሴቶችን መምሰላቸው፣ እንደዛው ሴቶችንም ወንዶችን መስላችሁ ቪዲዮ መስራትም ሆነ በመንገድ ላይ መጓዛቸው ለ view ለ like ተብሎ እንደዚያ ነገር ሲደረግ ተመልክተን ግን በፍጹም ማድረግ አትችሉ። ይህን ቪዲዮ ለወንዶች አድርሱ፣ እናንተ ጋር እንዳታስቀሩት፣ ሁሉም ሙስሊም ጋር አድርሱ። ቪዲዮን በደንብ copy link፣ share፣ duet፣ repost በማድረግም ከአጅሩ ተካፈሉ። አላህ ሱብሓነሁ ወተዓላ ይቅር ይበል። አሚን አትሉ።
እንግዲህ ወንድሜ ሰይድ በዚህ መልኩ በትንሹ አስረድቶናል። ወንዶች ማድረግ የሌለብን ነገር ኢንሻአላህ እንቆጠባለን ብዬ ተስፋ አደርጋለሁ። ይሄ ለሁላችንም መልእክት ነው። ለማንኛውም የዛሬ ቪዲዮአችን ይህን ይመስል ነበር። አብራችሁ ስለቆያችሁ እጅግ አድርጌ አመሰግናለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።